ተመልካቾቻችን፣ በዜና መጽሔታችን ስፖርታዊ መረጃዎች የሚቀርቡበት ሰዓት ላይ ነው የምንገኘው። ግርማ ሞገስ ደግሞ መረጃዎችን ይዞ ስቱዲዮ ነው የሚገኘው። ግርማ፣ እንዴት ውለሃል?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ። ከመረጃዎች ጋር ጥሩ ጊዜ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። የባህር ዳር ዓለም አቀፍ ስታዲየም ጨዋታዎችን እንዲያስተናግድ የሚከናወነው የማስፋፊያ ስራ 44% መድረሱን የአማራ ክልል ወጣቶችና ስፖርት ቢሮ አቶ እርዚቅ ኢሳ ተናግረዋል። ኃላፊው ከአሚኮ ወቅታዊ ዝግጅት ጋር በነበራቸው ቆይታ በቀጣይ የመጫወቻ ሜዳው ላይ ትኩረት ተሰጥቶ ይሰራል ብለዋል። ኪዳነ ማርያም ብርሃኔ ተጨማሪውን አዘጋጅቷል።
የባህር ዳር ዓለም አቀፍ ስቴዲየም አህጉርና ዓለም አቀፍ ጨዋታዎችን እንዲያስተናግድ በሚያስችል መልኩ የማስፋፊያና የጥገና ስራዎች እየተሰሩ እንደሆነ ይታወቃል። ስቴዲየሙ በክልሉ መንግስት በጀት አማካኝነት የካፍን መመሪያ መሰረት በማድረግ ያለፉትን ወራት በግንባታና ተያያዥ የማስፋፊያ ስራዎች ላይ ይገኛል። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ እርዚቅ ኢሳ ከአሚኮ ወቅታዊ ዝግጅት ጋር በነበራቸው ቆይታም ስቴዲየሙ አሁን የሚገኝበትን ሁኔታም አሳውቀዋል። እንደ ኃላፊው ገለጻ ለስራው መጓተት እንቅፋት ሆኖ የቆየው የዶላር እጥረት በመጠኑም ቢሆን በመቀረፉ ከውጭ እቃዎችን ማስገባት ተችሏል። የስቴዲየሙ የማስፋፋት ስራዎችም አሁን ላይ 44% ደርሷል ብለዋል።
አሁን ባለበት ሁኔታ almost 44% ደረጃ ላይ ነው ያለ። ከውጭም ከግማሽ በላይ የሚሆነው ዶላር ተፈቅዶልን እቃዎችን ከውጭ ማስገባት የጀመርንበት ነው። ዛሬን ጨምሮ ባህር ዳር ስቴዲየሙ ሊፍት ማስገባት የጀመረበት ነው። ለወንበር ግብአት የሚሆኑ እቃዎችን ማስገባት የጀመረበት አሁን ነው። ዶላር እየተፈቀደም ስለሆነ ማለት ነው። ስለዚህ ከዚህ በፊት በነበረው ሁኔታ ዶላር ነበር የተወሰነ የያዘው የነበረ። አሁን ዶላር በጥሩ ሁኔታ እየተለቀቀ ከብሔራዊ ባንክም ከንግድ ባንክም ጋር ባሉ ከፍተኛ ኃላፊዎች እየተነጋገሩ እየተለቀቀ ያለበት ሁኔታ አለ። ስለዚህ አሁን ባለበት ሁኔታ physically ከዛ በላይ ይሆናል። Financially ያለውን አፈጻጸም በሚመለከት አሁን ያለው ስራው 44% የደረሰበት ነው።
ስቴዲየሙ የውጭና የውስጥ ክፍሎቹ በአብዛኛው እየተጠናቀቁ ሲሆን የመጫወቻ ሜዳው ግን በዋናነት ትኩረት ተሰጥቶት እየተሰራ መሆኑን አቶ እርዚቅ አብራርተዋል።
Almost የአጥር ስራ አጠናቀናል። እንደው ዝርዝር ነገሮችን ለማንሳት ያክል በ landscape የሚባለው፣ የውጭ landscape የሚባለውን ሙሉ ለሙሉ ማለት ይቻላል አጠናቀናል። የማሳመር እንደዚህ ካልሆነ በስተቀር የ landscape ስራ ሰፊ ስለሆነ 42 ሄክታር ነው። አብዛኛው landscape ነው የሚሆነው። የሶስቱም ሜዳ የ earth work ስራ የሚባለው አፈር ማልበስ ድረስ ያለው ተጠናቋል። ዋናው ስራ በዚህ ስቴዲየም ውስጥ ፊፋም ካፍም measure የሚያደርጉት መጠው ሜዳውን ስለሆነ artificial ም እንዲሆን አይፈለግም፣ semi artificial ም እንዲሆን አይፈለግም። ሳር ነው እንዲሆን የሚፈለገው። እኛ እያሰራ ነው ያለ ነው ከፈረንሳይ በመጣ company ነው። ሶስት international ሜዳዎች ይኖሩናል በዚህ ባህር ዳር ውስጥ ማለት ነው። Training field ኦችን ጨምሮ ሁለት training field ኦች international ጨዋታዎችን ማጫወት የሚያስችሉበት ሁኔታ ይኖራል። Flood light ይኖራቸዋል። ባለፈው እንዳነሳነው የ flood light ግዥም already ተጠናቋል። የሳር ዘርም በቅርቡ ይገባል። በአብዛኛው ተወስዶ ሲታይ የመልበሻ ክፍሎቹም ተጠናቀዋል። የማሳመር ስራ፣ የ finishing ስራ ነው የሚቀራቸው።
በአጠቃላይ ስቴዲየሙ የፊፋን ስታንዳርድ በሚያሟላ መልኩ እንዲሁም የካፍን አሁን የጠየቀውንና ወደፊት ሊጠይቅ ይችላል የተባለውን ስታንዳርድ ታሳቢ በማድረግም ግንባታው እየተከናወነ እንደሆነ ኃላፊው አብራርተዋል።
ከ1.8 ቢሊዮን ብር በላይ መድቦ የክልሉ መንግስት የባህር ዳር ስቴዲየም እንዲሰራ በማድረግ ረገድ almost ከጣራ ውጭ ባለው እንቅስቃሴ የፊፋንም ስታንዳርድ የሚያሟላ የካፍን ደግሞ plus ተደርጎ በተወሰነ መልኩ ነገ ልንጠየቀው የምንችለውን accessories ጭምር ነው እንድናሟላ አድርገን የሰራነው።
የ24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት የወራጅ ስጋት ውስጥ የሚገኙት ሻሸመኔ ከተማና ሀምበሪቾ ባጋጠማቸው ሽንፈት ተጠናቋል። በሳምንቱ ኢትዮጵያ ንግድ ባንክና መቻል በዋንጫ ፉክክሩ ላይ የቀጠሉበት፣ ከእነሱ በታች ያሉ ቡድኖች ደግሞ ነጥብ የጣሉበት ሳምንት ነበር። የሳምንቱን የሊጉ አበይት ሁነቶች እንዲህ አይተናቸዋል።
No one putting pressure on them, and that's what happens when you let players play from the back.
በኢትዮጵያ ከፍተኛ ሊግ የ2015 ዘመን ጠንክረው የተገኙት ኢትዮጵያ ንግድ ባንክ፣ ሻሸመኔ ከተማና ሀምበሪቾ ዱራሜ እግር ኳስ ክለቦች የ2016 ፕሪሚየር ሊግን የተቀላቀሉት ባሳለፍነው ዓመት በዚህ ወቅት ነበር። የ2016 ፕሪሚየር ሊግ 3/4ኛ ውድድር ሲጠናቀቅ ግን አንዱ ቡድን የሊጉ መሪ ሆኖ ሁለቱ ደግሞ የሰንጠረዡ ግርጌ ላይ ሆነው ቀኑን እየገፉ ይገኛሉ። 24ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ንግድ ባንክን ከላይ ሲያስቀጥል ሀምበሪቾና ሻሸመኔን ደግሞ ከታች አድርጎ ቀጥሏል። ትላንት ሀምበሪቾ በዋንጫ ተፎካካሪው መቻል 2-0 ተሸንፏል። ለመቻል ሁለቱንም ግቦች ሽመልስ በቀለ በሁለተኛው አጋማሽ አስገኝቷል። መቻል ከተጋጣሚው በጥራት የተሻለ መሆኑን ለማሳየት 22 የግብ ሙከራዎችን አድርጎ አንድም ጠንካራ ሙከራ ሳያስተናግድ ወጥቷል። ከመሪው ንግድ ባንክ ያለው የነጥብ ልዩነትም ወደ 3 ጠቧል። ለሀምበሪቾ ግን ውጤቱ አስጊ ሆኖበታል። በቀጣይ መርሃ ግብሮች ከወልቂጤ ጋር ያለውን የነጥብ ልዩነት ካላጠበበ ወደ መጣበት ሊግ ሊመለስ ነው። ሌላኛው ስጋት ያለበት ቡድን ሻሸመኔ ከተማም ከ3 ነጥብ ጋር መታረቅ አልቻለም። ትላንት በጠንካራው ሀዲያ ሆሳዕና ተሸንፏል። አሰልጣኝ ግርማ ታደሰ ከውጤቱ በላይ የተጫዋቾችን መሻሻል ባደነቁበት ጨዋታ ተመስገን ብርሃኑ ሁለት ግቦችን ለሀዲያ አስቆጥሯል። ደስታዋ ሚሾ ደግሞ የቀሪዋ ግብ ባለቤት ነው። ደሳለኝ ገዛኸኝ ልዩነቱን ለማጥበብ ቢጥርም ቡድኑ ሻሸመኔ ነጥብ ሳይዝ ወጥቷል። አሁን ሻሸመኔና ሀምበሪቾ በቀሪ ስድስት መርሃ ግብሮች ታምር ካልፈለጉ ቡድናቸው የመውረድ ስጋት ውስጥ ይገኛል። በሳምንቱ አምና ካደጉት ሻሸመኔና ሀምበሪቾ በተቃራኒ ምርጥ ጊዜን እያሳለፈ የሚገኘው ኢትዮጵያ ንግድ ባንክ ወልቂጤን 2-1 አሸንፎ ነበር። በጨዋታው ንግድ ባንክ በቅርብ ሳምንታት የተቸገረበትን ውጤቱን አስጠብቆ የመውጣት ችግር በዚህኛው ሳምንትም ተስተውሎበታል። ተጋጣሚውን 2-0 ከመራ በኋላ በሳምሶን ጥላሁን አማካኝነት የተቆጠረችበት ግብ ንግድ ባንክን የፈተነችና የሙሉ ሰዓት ፊሽካን ያስናፈቀች ነበረች። ንግድ ባንክ ለሻምፒዮንነት ሲገሰግስ ሻምፒዮኑ ጊዮርጊስ የቁልቁለት ጉዞ ቀጥሏል። በውጤት ማጣት ምክንያት አሰልጣኝ ዘሪሁን ሸንገታንና ቡድናቸውን ያገደው ጊዮርጊስ ውሳኔው ለውጤቱ መፍትሄ አልሆነለትም። በመድን 1-0 ተሸንፏል። ጊዮርጊስ ተከታታይ ሶስተኛ ሽንፈት ሲያስተናግድ ይህ ከረጅም ጊዜ በኋላ ለመጀመሪያ ጊዜ መሆኑ ነው። በሳምንቱ አስገራሚ ከነበሩ ውጤቶች አንዱ የኢትዮጵያ ቡና ተመርቶ ማሸነፍ ነበር። በ23ኛ ሳምንት በንግድ ባንክ 2-0 ተመርቶ ባለቀ ሰዓት ባስቆጠራቸው ሁለት ግቦች አቻ የተለያየው ቡና በዚህኛው ሳምንትም በወላይታ ዲቻ ተመርቶ ቆይቶ በመጨረሻ ደቂቃ ባገኛት ግብ ሙሉ 3 ነጥብ ከዲቻ ጉሮሮ ቀምቷል። ጨዋታውንም 2-1 አሸንፏል።
Gets it into the box, looking for Mohamed Madur.
በሳምንቱ ሁለት የደርቢ ይዘት ያላቸው ጨዋታዎች ተደርገው ነበር። ሐዋሳና ሲዳማ ቡና 1-1 ተለያይተዋል። ለ74 ደቂቃዎች ሲመራ የነበረው ሐዋሳ ከጊዮርጊስ ድል መልስ ለከተማ ተቀናቃኙ ነጥቡን አጋርቷል። በሌላኛው ደርቢ ባህር ዳር ከነማ ከፋሲል ከነማ አቻ ተለያይተዋል። በጨዋታው ሁለቱም ቡድኖች ወሳኝ ተጫዋቾቻቸውን በጉዳት በማጣታቸው ወጣት የቡድናቸውን ተስፋዎች ያስተዋወቁበት ቢሆንም በሳምንቱ ብቸኛው ግብ ያልተቆጠረበት መርሃ ግብር ሆኖ ተጠናቋል። አዳማ ከተማ ከድሬዳዋ ከተማም እንዲሁ በ1-1 አቻ ውጤት የተጠናቀቀ ሌላኛው መርሃ ግብር ነው። በሳምንቱ በስምንቱ ጨዋታዎች 17 ግቦች የተቆጠሩ ሲሆን የሻሸመኔና ሀዲያ ሆሳዕና ጨዋታ አራት ግቦች የተቆጠሩበት ብዙ ግብ ያስተናገደ፣ የባህር ዳርና ፋሲል ጨዋታ ደግሞ የግብ ዋግ የመታው ጨዋታ ሆኗል። አሊ ሱሌይማን ከፍተኛ ግብ አስቆጣሪነቱን በ13 ግቦች እየመራ ሊጉ ቀጥሏል። የ25ኛ ሳምንት ጨዋታዎች ደግሞ ከፊታችን ሐሙስ ጀምሮ የሚደረጉ ይሆናል።
Iyasu Ligisi with
የ2016 የኢትዮጵያ ሴቶች ከፍተኛ ሊግ የዓመቱ መርሃ ግብሩን ትላንት በይፋ አጠናቋል። ቀደም ብሎ ቂርቆስ ክፍለ ከተማና ባህር ዳር ከነማን ወደ 2017 ኢትዮጵያ ፕሪሚየር ሊግ ያሳደገው ከፍተኛ ሊጉ ትላንት የሊጉን የመዝጊያ ጨዋታዎች አከናውኖ ተጠናቋል። ትላንት የሊጉ መሪዎችና ፕሪሚየር ሊጉን የተቀላቀሉት ቂርቆስ ክፍለ ከተማና ባህር ዳር ከነማ ተገናኝተው ቂርቆስ 3-2 አሸንፏል። ሶስተኛ ደረጃን ይዞ የጨረሰው ሸገር ከተማም ጉለሌ ክፍለ ከተማን 2-0 አሸንፏል። ፋሲል ከነማም አምቦ ፊፋ ጎልን እንዲሁ 1-0 ረቷል። ቂርቆስ ክፍለ ከተማ 43 ነጥብ በመሰብሰብ የወርቅ ሜዳሊያና ዋንጫን ሲቀበል፣ ባህር ዳር ከነማ በ35 ነጥብ የብር ሜዳሊያ እንዲሁም ደግሞ ሸገር ከተማ በ33 ነጥብ የናስ ሜዳሊያ ባለቤት ሆኗል። የፋሲል ከነማ ቤተልሔም ሽመልስና የሞጆዋ ምህረት ታፈሰ 11 ግቦችን በማስቆጠር የውድድሩ ከፍተኛ ግብ አስቆጣሪ በመሆን አጠናቋል። ሊጉም ባህር ዳርና ቂርቆስ ክፍለ ከተማን አሳድጎ ትላንት በይፋ ተጠናቋል።